በልዑል እግዚአብሔር ፊት መቆማችንን እናስተውል። መላ ሰውነታችንን በትምህርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈህ የምትኖር የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ቀኑን ባርከህና ቀድሰህልን በያለንበት ቦታ በሰላምና በጤና ውለህ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓትም ያሰባሰብከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችንና መድኃኒታችን ፈጣሪያችን ልዑል እግዚአብሔር ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትና እንደ ቸርነት ብዛት ተመልክተህ ለዚህ ያደረስከን ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን ከርኩሳን መናፍስት ከዲያብሎስ ፈተናም እንድጠብቀን ኃይለ አጋንንት እንድታርቅልን ቅዱስ መንፈስንም እንድታሳድርብን በዲያብሎስና በሰራዊቱም ላይ እንድታሰለጥነን ማህበራችን እንድትባርክልን እንድትጠብቅልን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትና እንደ ቸርነት ብዛት እንዲያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በኃያሉ በልዑል እግዚአብሔር ስም የተሰበሰባችሁ የልዑል እግዚአብሔር ቤተሰቦች የወዳጇ እናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች የእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ወዳጆች በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔ ዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አረፈዳችሁ? እንደምን ቆያችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ የሚታየውን የማይታየውን ዓለም የመሰረተ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባሕሪ አባቱ ከአብ ስም ከባሕሪ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ እማምላክ ወላዲት አምላክ ወለላይቱ ቅድስት ድንግል ማርያም በእውነት ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። እህት ወንድሞቼ እንደ እግዚአብሔር መልካም ፈቃድ የዛሬውን የስንክሳር ትምህርታችንን ጀምረናል። ስንክሳሩን አዳምጠን እንመለስ። የነሐሴ 19ን ስንክሳር ነው የምናዳምጠው። የነሐሴ 19ን ስንክሳር አዳምጠን እንመለስ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 19 በዚች ቀን ሳስዊር ከሚባል አገር ወደ አስቄጥስ ገዳም የታላቁ አባ መቃርስ የስጋው ፍልሰት ሆነ። ከረፍቱ በኋላ ከአገሩ ከሳስዊር ሰዎች መጥተው ስጋውን ሰርቀው ወደ ሀገራቸው ወሰዱት። ቤተ ክርስቲያንም ሰርተውለት ስጋውን በዚያ አኖሩት። እስላሞች እስከነገሱበት ዘመንም በዚያ ኖረ። ከዚህም በኋላ ወደ ሌላ ቦታ አፍልሰውት በዚያም ቤተ ክርስቲያን ሰሩለት። ለአባ መቃርስ ገዳም አበምኔት ሆኖ አባ ዮሐንስ እስከተሾመበት ዘመን ኖረ። ሊቀ ጳጳሳቱም የከበረች ጾመ አርባዓን ሊጾም ወደ አባ መቃርስ ገዳም በወጣ ጊዜ ፈጽሞ አለቀሰ። እንዲህም ብሎ ጸለየ። ጌታዬ ኢየሱስ ክርስቶስ ሆይ የከበረ የአባ መቃርስ ስጋ በዚህ ገዳም በመካከላችን ይሆን ዘንድ እንድትረዳኝ እመኛለሁ። ከጥቂት ቀኖችም በኋላ አባ መቃርስ ሄደ። ከእርሱ ጋራም ስለ ገዳሙ አገልግሎት አረጋውያን መነኮሳት ሁሉ ልቦናቸውን በመንፈሳዊ ሁከት ተነሳስቶ ያመጡት ዘንድ የአባ መቃርስ ሥጋ ወዳለበት ቦታ ደረሱ። የሀገር ሰዎችም ባዩአቸው ጊዜ በትሮቻቸውንና ሰይፎቻቸውን በመያዝ ከመኮንናቸው ጋር ተሰብስበው ከለከሏቸው። በዚያችም ሌሊት በልባቸው ፈጽሞ እያዘኑ አደሩ። አባ መቃርስም በዚያች ሌሊት ለመኮንኑ በራእይ ተገለጠለትና ከልጆቼ ጋር መሄድን ለምን ትከለክለኛለህ? እንግዲህ ተወኝ፣ ከእሳቸው ጋር ወደ ቦታዬ ልሂድ አለው። ያ መኮንንም በጠዋት ተነሳ፣ እየፈራና እየተንቀጠቀጠ የከበሩ አረጋውያን መነኮሳትን ጠርቶ የከበረ የአባ መቃርስን ስጋ ሰጣቸው። እነርሱም ደስ ብሏቸው ተቀበሉት። በመርከብም ተሳፍረው ተርኑጥ ወደሚባል አገር ደረሱ። ከእርሳቸውም ጋር የሚሸኟቸው ከየሀገሩ የመጡ ብዙ ሕዝቦች ነበሩ። በዚያችም ሌሊት በዚያ አደሩ፣ ጸሎትንም አደረጉ። ቀድሰውም ለሕዝቡ ስጋውና ደሙን አቀበሉ። ከዚህም በኋላ ተሸክመው ወደ ገዳም ተጓዙ። ሲጓዙም ከበረሃው እኩሌታ ደርሰው ከድካማቸው ጥቂት ሊያርፉ ወደዱ። አባ ሚካኤልም የከበረ የአባታችን የአባ መቃርስን ስጋ የምናሳርፍበትን እግዚአብሔር እስከገለጠልን ድረስ እንደማናርፍ ሕያው እግዚአብሔርን ብሎ ማለ። ከዚህም በኋላ የከበረ የአባ መቃርስን ስጋ የተሸከመ ግመል ወደ አንድ ቦታ ደርሶ በዚያ በርከክ አለ። የከበረ የአባ መቃርስ ስጋ ያለበትንም ሳጥን ይጥል ዘንድ በራሱ ወዲያና ወዲህ ይዞር ጀመር። አረጋውያን መነኮሳትም እግዚአብሔር የፈቀደው ያ ቦታ እንደሆነ አወቁ፣ እጅግም አደነቁ፣ እግዚአብሔርንም አመሰገኑት። ያም ቦታ እስከ ዛሬ የታወቀ ነው። ወደ ገዳሙ በቀረቡ ጊዜ መነኮሳቱ ሁሉም ወጡ። ወንጌልና መስቀሎችን ይዘው መብራቶችን እያበሩ እየዘመሩና እያመሰገኑ ወደ ቤተ ክርስቲያን እስካስገቡ ድረስ በታላቅ ክብር በራሳቸው ተሸክመው ወሰዱት። እግዚአብሔርም በዚያች ሌሊት ታምራትን አደረገ። ለእግዚአብሔርም ምስጋና ይሁን። እኛንም በከበሩ አባቶቻችን ጸሎት ይማረን፣ በረከታቸውም ለዘላለሙ ትድረሰን አሜን። በዚች ቀን የአልዓዛር ልጅ የፊናስ መታሰቢያው ነው። በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ነሐሴ 19 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ተስካረ ፍልሰታ ለማርያም ድንግል፣ ያው እመቤታችን ትከበራለች። ፍልሰታዋ ይዘከራል እስከ 21 ድረስ፣ እስከ ነሐሴ 21 ድረስ። ሁለተኛ ታላቁ ቅዱስ መቃርስ ፍልሰቱ። ሶስተኛ አባታችን ቅዱስ አብርሃም ጣዖቱን የሰበረበት፣ አባታችን አብርሃም ማለት ነው፣ ጣዖቱን የሰበረበት ቀን። አራተኛ ቅዱስ ፊናሃን ካህን ወልደ አልዓዛር፣ የአልዓዛር ካህን ማለት ነው። ነሐሴ 19 ቀን የሚከበሩ ወርሃዊ የቅዱሳን በዓላት፣ አንደኛ ሊቀ መላክ የራማው ልዑል ፈጥኖ ተራዳያችን የሚራዳን መልአክ ቅዱስ ገብርኤል ነገ 19 ሊቀ መላክ ቅዱስ ገብርኤል ነው። ስለዚህ የት ወንድሞች እግረ መንገዴ ላስታውሳችሁ ድርሳኑን እና መልኩ መጸለይ እንዳንረሳ። ሁለተኛ ቅዱስ ኤስድሮስ ሰማዕት ነው። ሶስተኛ አቡነ አብየ እግዚ ጻድቅ፣ አራተኛ አቡነ ስነ ኢየሱስ፣ አምስተኛ አቡነ ዮሴፍ ብርሃነ ዓለም። እግዚአብሔርም ለአብርሃም ተስፋ በሰጠው ጊዜ በእውነት እየባረኩ እባርክሃለሁ እያበዛውም አበዛሃለሁ ብሎ ከእርሱ በሚበልጥ በማንም ሊምል ስላልቻለ በራሱ ማለ። እንዲሁም እርሱ ከታገሰ በኋላ ተስፋውን አገኘ። የሐዋርያው ቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 6 ቁጥር 13። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የዳዊቱን አነስተኛ መባ እንደተቀበል ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰባሰብበትን ይህንን የቴሌግራም ጉባኤ ባርኩልን። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና አጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ጻፍልን፣ በአእምሯችንም ላይ ይቅረጽልን። መድኃኔዓለም ኢየሱስ ክርስቶስ ከቅዱሳኑ ረድኤትና በረከትን ያሳትፈን፣ በምልጃቸውም ከኃጢአታችን ያንጻን፣ ከበደላችንም ይጠበን። የስሙ ቀዳሽ የመንግስቱ ወራሽ ለመሆን ያብቃን። ልባችንንም ለጽድቅ ስራ ያነሳሳልን፣ ወደ ቀናውና ወደ ምሕረት ጎዳናው ይምራን፣ ፍጻሜያችንንም ያሳምርልን፣ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። እህት ወንድሞቼ የዕለቱን ስንክሳር አዳምጠን ተመልሰናል። አሁን ቀጥታ የምንሄደው ወደ ዕለቱ ስንክሳር ከስንክሳሩ ምን ምን እንደተማማርን የምንመለከት ይሆናል። ወደዛ እንግባ። እህት ወንድሞች በዛሬቱ ቀን በነሐሴ 19 ቀን ታስበው ከሚውሉ ቅዱሳን መካከል አባ መቃርስ ይገኝበታል። በነሐሴ 19 ቀን የአባ መቃርስ ስጋ ከሳስዊር ከሚባል ሀገር ወደ አስቄጥስ ገዳም፣ የታላቁ አባ መቃርስ ገዳም አስቄጥስ ማለት ነው፣ ወደዛ የፈለሰበት ቀን ነው። ከእረፍቱ በኋላ ግን በመጀመሪያ ወደ ታሪኩ ስንመለስ አባ መቃርስ ካረፈ በኋላ ከሀገሩ ከሳስዊር ሰዎች መጥተው ስጋውን ሰርቀው ወደ ሀገራቸው ወሰዱት። በጉልበት ነው የወሰዱት። ግን ምክንያቱም የአባ መቃርስ ስጋ መቀመጥ ያለበት የት ነው? አስቄጥስ ገዳም ነው። ምክንያቱም የተጋደለበት ቦታ የት ስለሆነ አስቄጥስ ገዳም ነው። እዛ ነው የተጋደለው ቅዱስ መቃርስ እድሜ ዘመኑን። ግን እነሱ በጉልበት ሳስዊር ወደሚባል ቦታ ወሰዱት። በነገራችን ላይ በጉልበትም ቢሆን ግን ከመንፈሳዊ ቅናት የተነሳ ነው ይሄን ያደረጉት፣ በተንኮል አይደለም። ይሄ ስጋውን እንትን ስለማያምኑበት ወይ ለማቃጠል ወይ ለሌላ ነገር አይደለም። ከበረከቱ ለመካፈል ብለው ግን በጉልበት ወሰዱ። ምንም እንኳን በረከት ፈልገው ቢያደርጉትም በጉልበት መውሰዳቸው ግን ትክክል አይደለም እና ወሰዱት። አንድም የእግዚአብሔር ፈቃድም ስለሆነ ጭምር ነው። ለምን እዛ በአባ መቃርስ ስጋ እንዲባረኩም ጭምር ነው። ግን እነሱ በሌላ መንገድ ነው የወሰዱት፣ ሰርቀው ነው የወሰዱት፣ በጉልበት ማለት ነው፣ ነጥቀው። ከዛ ወሰዱ። አንሰጥም አሉ። አንሰጥም ብለው ሰው ሲመጣ የአባ መቃርስን ስጋ ሊወስድ ሲመጣ ምን ያደርጋሉ? ሰይፎቻቸውን እየመዘዙ እስቲ ንኩ እንተያያለን ይሏቸው ነበረ። ስጋ የአባ መቃርስን ስጋ ለመውሰድ የመጣ ግን የአባ መቃርስ ስጋ መቀመጥ ያለበት የት ነው? አባ መቃርስ ገዳም፣ የገዳማቸው ቦታ ነው። እና ሊቀ ጳጳሱ አባ ሚካኤል 40 ጾም ማለት መቼ ነው? እስቲ የሚነግረኝ 40 ጾም የሚባለው የትኛው ነው ወንድሞች?
40ው ጾም ሲል የትኛውን ጾም ነው? ከሰባቱ አጽዋማት አብይ ጾምን ነው አይደለ? አብይ ጾምን። መልካም ቃሎት ያሰማልና ሊቀ ጳጳሱ 40 ጾም ሲመጣ ወይም አብይ ጾም ሲመጣ ገዳም ነው ማሳለፍ የሚፈልገው። 40ውንም ቀን እየተጋደለ ማንን አብነት አድርጎ የሚነግረኝ እስቲ? ማንን አብነት አድርጎ? ለስም አጠራሩ ክብር ምስጋና ይግባውና መድኃኔዓለምን። መድኃኔዓለም አብይ ጾምን የጾመው የት ነው? ገዳመ የት ነው?
ገዳመ ቆሮንቶስ።
ገዳመ ቆሮንቶስ።
እና ወደ ገዳመ ቆሮንቶስ ሄዶ ነበረ ክርስቶስ የጾመና ያንን አስቦ እሱም በረሃ ገብቶ አባ መቃርስ ገዳም አይ አብይ ጾምንማ ራሴን ጠብቄ በሚገባ በአባ መቃርስ ገዳም ጸሎታቸው እየተራዳኝ በረከትን እንዳገኝ አንድም የአባ መቃርስን ረድኤት ፈልጎ ነው። በነገራችን ላይ ወንድሞች እንዲህ አይነት ጾም አጽዋማት ሲመጡ ገዳም ማሳለፍ የበረከት ቦታዎች ቃል ኪዳን ያላቸው ቦታዎች ሄዶ ጾሙን ማሳለፍ በተለይ ሱባኤ ስንገባ በጣም ደስ ይላል፣ አሪፍ ነው። ምክንያቱም ለምሳሌ የአንድ ቅዱስ ገዳም ከሆነ የዛን ቅዱስ ጭምር ረድኤት እናገኛለን። በተለይ ከጾሙ ረድኤት በረከትንም ጭምር እንድናገኝ ማን ይረዳናል? የገዳሙ ባለቤት። ለምሳሌ አሁን አባ ሚካኤል ሊቀ ጳጳሱ ሄደው የአባ መቃርስ ገዳም ነው። የማን ጸሎት እንዲረዳው? የአባ መቃርስ ጸሎት እንዲረዳው ማለት ነው። እና እንዲህ ማድረጉ በጣም መልካም ነው። ግን ባለትዳር የሆናችሁ እህቶቼ ወንድሞቼ ግን በእንደዚህ አይነት ነገር ላይ ከትዳር አጋር ጋር ምክክር ተደርጎ ነው። እኔ ጾም ገዳም ላሳልፍ እንደዚህ ሱባኤ ልግባ፣ መጀመሪያ ስምምነት ሊኖር ያስፈልጋል። ባል ሳይፈቅድ ሚስት ዝም ብዬ እኔ ሄጄ ገዳም አሳልፌ እመጣለሁ ካለች ችግር ነው። ሚስት ሳትፈቅድ ባል እኔ ዝም ብዬ ሄጄ እሄዳለሁ ቆይቼ ነው የምመጣው እዛ ነው ጾም ማሳለፍ የምፈልገው፣ በጣም ከባድ ነው። ስለዚህ በስምምነት በመፈቃቀድ ቢሆን መልካም ነው። ቅዱስ ጳውሎስም በስምምነት መሆን እንዳለበት አጽንኦት ሰጥቶ አስተምሯል። እንደዚህ አይነት ነገር ሲኖር ማለት ነው። እና አባ ሚካኤል ወደ አስቄጥስ ገዳም ወደ አባ መቃርስ ገዳም ሲሄድ ስጋው የለም፣ ተወስዷል። የሳሱር ሰዎች በጉልበት ወስደዋል። በጣም አለቀሰ፣ ተሰምቶት አለቀሰ። ወደ ፈጣሪው ጮኸ እያለቀሰ፣ ጌታ ሆይ እባክህን የአባ መቃርስ ገዳም እዚህ ገዳም የእሳቸው ገዳም ቦታ እንዲገባ እባክህ እርዳኝ ብሎ አለቀሰ። ከዛ ጸሎት ካደረገ በኋላ ወዴት ሄደ? ወደ ሳሱር ሄደ። ተመልከቱት ወንድሞች፣ አንድ ትልቅ ትምህርት እንማራለን እዚህ ጋር። እዚህ ጋር የምንማረው ትምህርት ምን መሰላችሁ? ምንም ነገር ለማድረግ ከመነሳታችን በፊት በተለይ የሆነ ነገር ለመፈጸም ስንነሳሳ ምን ማድረግ አለብን? እስቲ የሚነግረኝ ምን ማድረግ አለብን?
ጸሎት መጸለይ፣ እግዚአብሔር መጠየቅ።
ጸሎት በጸሎት ፈጣሪ መጠየቅ፣ በጸሎት ፈጣሪ መጠየቅ አለብን። በተለይ የሆነ ነገር ለማድረግ ስንፈልግ ወሳኝ የሆነ ነገር ከሆነ ፈተና የሚገጥመን ከሆነ እዛ ነገር ላይ ፈተና እንዳይገጥመን እግዚአብሔር አምላክ የተሳካ ስራም ለመጀመር ሊሆን ይችላል። በነገራችን ላይ ስራ ራሱ ስትጀምሩ ሌላም ነገር ስታደርጉ አስቀድሞ ሱባኤ ገብተን ወይም ደግሞ በጸሎት ፈጣሪያችንን ጠይቀን ያንን ነገር ብናደርግ ስኬታማ እንሆናለን። ደግሞ ያውም አባ ሚካኤል ሊቀ ጳጳሱ ከምን ጋር ነው ይሄን ያደረገው? ጸሎቱን ያቀረበው ከእንባ ጋር እያለቀሰ። ከእንባ ጋር ደግሞ የምንጸልየው ጸሎት እህት ወንድሞች ግዳጅ ይፈጽማል። ከእንባ ጋር የምንጸልየው ጸሎት ግዳጅ ይፈጽማል። አዘውትሮ የሚጸልይ ወደ ንጉሥ የሚሮጥ ሰውን ይመስላል። በልቅሶ እየጸለየ የሚማጸን ግን የንጉሱን እግር ይዞ በእርሱ ዘንድ ምልጃን የሚለምን ሰውን ይመስላል ብለዋል አባቶቻችን። ስለዚህ ወንድሞች እያለቀሱ መጸለይ በእውነት ትልቅ ጸጋ ነው። እንባ በራሱ ጸጋ እኮ ነው። የማልቀስ ጸጋ ያላቸው ብዙ እህቶች ወንድሞች አሉ። እና እህት ወንድሞች ከእንባ ጋር ጸሎታችን ብናቀርብ መልካም ነው። ከእንባ ጋር የምናቀርበው ጸሎት እጅግ በጣም መልካም ነው እና ይሄንን አንድ ትልቅ ትምህርት እንማራለን። ከዛ አባ ሚካኤልን አሰበ። ወደ የት ሄደ? ወደ ሳሱር ሄደ። ከዛ እባካችሁን የአባ መቃርስን ስጋ ስጡን አሏቸው። ከዛ ይሄን ሲሰሙ የሳሱር ሰዎች ነብር ሆነው ተነሱ። ሰይፎቻቸውን መዘዙ፣ በትሮቻቸውን። ለምን ይሄ እየባረከን እኮ ነው የአባ መቃርስ ስጋ ይኸው አገራችን መጥቶ እየባረከን በሱ ተባርከን ስንት ነገር አገኘን እና እናንተ የበረከታችንን ምንጭ የሆኑትን የአባ መቃርስን ስጋ ልትወስዱብን ነው፣ በፍጹም እንጋደላለን ብለው እምቢ አሏቸው፣ ዘራፍ አሏቸው። በጣም አዘኑ መነኮሳቱ፣ በጣም ተሰማቸው።
ምክንያቱም እሳቸው አባ መቃርስ ገዳም እሳቸውን ብለው ገዳማቸው የመነኮሱ ብዙዎች አሉና። ከዛ በጣም አዘኑ። ሌሊቱን እየጸለዩ አደሩ። ከዛ እግዚአብሔር አምላክ ስራ ሰራ። በመኮንኑ ላይ አደረ። ለመኮንኑ ተገለጠለት፣ እንዲገለጥለት አረገ። ማንን? አባ መቃርስን። አባ መቃርስ ከዛ በህልም መጡና ከልጆቼ ጋር እንድሄድ አሰናብተኝ አሉት። የዚህን ሰዓት መኮንኑ እየፈራ እየተንቀጠቀጠ ፈቀደላቸው። አያችሁ አይደል? በጸሎት ነው። እንዲህ አይነት ነገር ሲመጣ ወንድሞች፣ ሰው በጉልበት ሲመጣብን እኛ ያንን ሰው በምን ማሸነፍ እንችላለን? በጸሎት ማሸነፍ እንችላለን። በጸሎት ድል ማድረግ እንችላለን። አንዳንድ ጊዜ ሰይጣን በሰዎች ላይ እያደረ ጉልበተኛ ሆኖ ይመጣል። በጉልበተኛ ሆኖ ይመጣል። ለምሳሌ ባል በሚስቱ ላይ ጉልበተኛ ሊሆን ይችላል። የዚህ ሰዓት ሚስት ምን ማድረግ አለባት? በጸሎት ነው በጣም መበርታት ያለባት፣ በጸሎትና በስግደት። አጋንንት ብዙን ጊዜ ወንዶች ወንድነታቸውን ተጠቅሞ ሴቶችን ያስጎዳቸዋል፣ በትዳር ህይወት ውስጥ ማለት ነው። እና እህቶቼ በተለይ በእንደዚህ አይነት ነገር የምትሰቃዩ ካላችሁ የትዳር አጋራችሁን ስመ ክርስትና ጽፋችሁ ስገዱ። ጌታ ሆይ ጠላት ባለቤቴ ጋር ሆኖ የሚፈታተነኝ መንፈስ ያዝልኝ እያላችሁ በጣም አብዝቶ መጸለይና መማፀን ያስፈልጋል። በእንዲህ መንገድ ብዙዎች የትዳር አጋራቸውን እየጠጣ እየሰከረ እየመጣ ሲጨፍርባቸው ከዚህ ከሱስ ከመጠጥ ሁሉ አላቀውታል። እና በእንደዚህ መንገድ ሰውን ወደ እንትን ማድረግ መመለስ ይቻላል። እና እነኝም ጉልበት በጉልበት ሲጠቀሙ ተመልከቱ። እነኚህ ደግሞ የእነ አባ ሚካኤል ደግሞ በጸሎት አባ መቃርስ ተገልጠው መኮንኑ እንዲያናግሩት አደረጉት። ከዛ በኋላ ስጋው ተሰጣቸው፣ የአባ መቃርስ ስጋቸው ተሰጣቸው። ወደ በዓታቸው መለሱ። ወደ በዓታቸው መለሱ። ከዛ በኋላ አባ መቃርስ ውስጥ ገዳም ያሉት መነኮሳቱ መብራት፣ ወንጌል፣ ጧፍ ይዘው ተቀበሏቸው። ይሄም ለቅዱሳን ክብር መሰጠት ስላለበት ነው። ክብር መሰጠት አለበት። ለሁሉ የሚገባውን አስረክቡ ይላል መጽሐፍ ቅዱስ ሮሜ ምዕራፍ 13 ቁጥር 7 ላይ ለሁሉ የሚገባውን አስረክቡ፣ ግብር ለሚገባው ግብርን፣ ቀረጥ ለሚገባው ቀረጥን፣ መፈራት ለሚገባው መፈራትን፣ ክብር ለሚገባው ክብርን ስጡ የሚል ቃል አለና ስለዚህ ቅዱሳንን ማክበር ደግሞ ማንን ማክበር ነው? መልሱልኝ ወንድሞች፣ ማንን ማክበር ነው?
እግዚአብሔር።
እግዚአብሔርን ማክበር ነው አይደለም? ስለዚህ ቅዱሳንን ያከበረ ደግሞ እግዚአብሔርን እንዳከበረ ነው የሚቆጠረው። ምክንያቱም እግዚአብሔር ያከበራቸው ማን ነው የሚኮንናቸው የሚል ቃል ተጽፏልና እግዚአብሔር ያከበራቸውን እግዚአብሔር ያጸደቃቸውን ማን ይኮንናቸዋል? ደግሞ ክርስቶስ ምን ብሏል? እናንተን የተቀበለ እኔን ተቀበለ፣ እናንተን ያከበረ እኔን አከበረ ብሎ በወንጌል ላይ ተናግሯል መድኃኔዓለም። ስለዚህ ቅዱሳንን ያከበረ እግዚአብሔርን ያከበረ ማክበር ነው ማለት ነው። ብዙዎች መናፍቃን፣ ሌሎችም እኛ ለቅዱሳን የጸጋ ክብር ስንሰግድ፣ ቅዱሳንን ስናመሰግናቸው፣ ስናከብራቸው ወይኔ ኦርቶዎቹ ኦርቶዶክስ ተከታዮች ጣዖት ያመልካሉ፣ ለጣዖትን እያመለኩ ነው ይላሉ። ግን እኛ በፍጹም አንደኛ ቅዱሳንን ያመለክንበት አንድም ጊዜ የለም፣ አናመልካቸውም። ግን እናከብራቸዋለን። ማን ስላከበራቸው? እግዚአብሔር አምላክ ስላከበራቸው። እግዚአብሔር አምላክን ደግሞ እግዚአብሔር አምላክ ያከበራቸው ማክበር እንዳለብን ደግሞ ራሱ እግዚአብሔር ያዘዘው። ምን ብሎ? እናንተን ያከበረ ማንን አከበረ አለ? እኔን አከበረ። ስለዚህ እኛ አልተሳሳትንም ማለት ነው። አከበርናቸው እንጂ አላመለክናቸው። ማክበርና ማምለክ ደግሞ የሰማይና ምድር ልዩነት ነው፣ ይለያያል፣ በፍጹም አይገናኝም። መጽሐፍ ቅዱስ ላይ ጥቅሱ ረስቼ ነው እንጂ መጽሐፈ ዜና መዋዕል ቀዳማዊ ላይ ዳዊትና ማን ነው የእስራኤል ሕዝብ ሁሉ ለዳዊትና ለእግዚአብሔር ሰገዱ ይላል። ለዳዊትና ለእግዚአብሔር ሰገዱ ሲል አሁን ለሰለሞንም ለንጉሱ ሰገዱ ይላል። እና ለንጉሱና ለእግዚአብሔር ሲሰግዱት ወንድሞች ንጉሱንም ልክ እንደ እግዚአብሔር እያመለኩት ነው ማለት ነው። እንደ እግዚአብሔር አመለኩት ማለት ነው አይደለም። ለንጉሱ የክብር ስግደት ነው አይደል የሰገዱለት? ለእግዚአብሔርስ የምን ስግደት ነው? የአምልኮ ስግደት። ስለዚህ ስግደትን ልክ እንደ የአምልኮ መገለጫ ብቻ አድርገው የሚስሉ መናፍቃኖች አሉ። ለጌታ ለአምላክ ብቻ ስገድ ተብሎ ተጽፏል ይላሉ። ግን እንደዛ አይልም ቃሉ ሲጀመር። ለጌታ ለአምላክ ስገድ እርሱንም ብቻ አምልክ ነው እንጂ የሚለው ለጌታ ለአምላክ ብቻ ስገድ አይልም።
ግልጽ ነው አይደለ? ስግደት ለፈጣሪ ብቻ ነው ብሎ የሚያስቡ ሰዎች አሉ። ስግደት ለፈጣሪ ብቻ የሚሆነው የአምልኮ ስግደት ሲሆን ነው። ግን ለጌታ ለአምላክ ብቻ ስገድ ተብሎ አልተጻፈም። ለአምላክ ስገድ እሱንም ብቻ አምልክ ነው የሚለው እና እችንም አጣማዋት ይተረጉማሉ። ባይገርማችሁ ለአምላክ ብቻ ስገድ ተብሎ ነው የተጻፈው ይላሉ። እንደዚህ የሚል የለም። ለአምላክ ስገድ እሱንም ብቻ አምልክ እንጂ የማቴዎስ ወንጌል ምዕራፍ 4 ላይ ተጽፎ እንደምናገኘው ማለት ነው። ለቅዱሳን ግን እንድንሰግድ አዞናል መድኃኒዓለም። ለምሳሌ ዮሐንስ ራእይ ምዕራፍ 3 ቁጥር 9 እስከ 10 ላይ እነሆ መጥተው በእግሮች ፊት እንዲሰግዱ አረጋቸዋለሁ ሲል እንዲያመልኩ አረጋቸዋለሁ ማለት ነው። መልሱልኝ እስቲ ወንድሞች፣ እንዲያመልኩ አረጋቸዋለሁ እያለ ነው እግዚአብሔር?
አይደለም።
እንዲያከብሩ ነው አይደል? እንዲያከብሩ አረጋቸዋለሁ ነው። ስለዚህ ስግደትን አምልኮ መገለጫ ብቻ አድርገው የሚስሉ መናፍቃኖች አሉ፣ መናፍቃኖች አሉ። እና ይህ ትልቅ ስህተት ነው። አሁን እኛውን በቅድስት ድንግል ማርያም ስዕል ፊት እንሰግዳለን፣ በቅዱስ ሚካኤል ፊት እንሰግዳለን። እያመለክን ነው? በፍጹም አይደለም። ስለሰገደን አመለክን ማለት አይደለም እህት ወንድሞች። እና በጣም እነሱ ጋር ትልቅ ስህተት አለ። በእንደዚህ አይነት መንገድ ነው እነሱ የሚመለከተው። ኢያሱ ለእግዚአብሔር መልአክ ሲሰግድ አመለከው ማለት ነው? አይደለም። እኔ እግዚአብሔር የሰራዊት አለቃ ሆኜ አሁን መጥቻለሁ አለ። እኔ እግዚአብሔር ነኝ አላለም፣ ግን እኔ እግዚአብሔር የሰራዊት አለቃ ነኝ አለ። ታዲያ አሁን ለእግዚአብሔር ለሰራዊት አለቃ ኢያሱ በግንባሩ ተደፍቶ ሰገደ። አሁን ሰገደና አመለከው ማለት እንችላለን? አንችልም። እና ደግሞ አንዳንድ ሰዎች አሉ ለቅዱሳን ግንባር አናስነካ የሚሉ ሰዎች አሉ። እኔ እኮ በጣም ይገርሙኛል፣ ከየት አምጥተው እንደሚያነቡ ለእኔ በጣም ነው ግራ የሚገባኝ። ለቅዱሳን ግንባር አስነክቶ መስገድ አይቻልም፣ ለእግዚአብሔር ሲሆን ነው ግንባር አስነክቶ እንዲህ የሚል አስተምሮ የለም። በነገራችን ላይ ወንድሞች አለ እንዴ እንደዛ የሚል? እስከ ቅርብ ጊዜ ድረስ አንዳንዶቻችሁ እንደዛ ነው አይደል የምትሰግዱት? ለድንግል ማርያም ሲሆን፣ ለቅዱስ ሚካኤል፣ ለቅዱስ ገብርኤል ሲሆን ግንባር አታስነኩም። እንትን ሳታስነኩት ትነሳላችሁ። ለእግዚአብሔር ሲሆን ደግሞ ግንባር ታስነካላችሁ። በዛ ነው የሚገለጸው አምልኮ መሆኑና አለመሆኑ። እንደዛ ነው እንዴ እህት ወንድሞች? እንደዛ ነው? መልሱልኝ እስቲ።
ግዝት ሲሆን ነው። የግዝት ሲሆን ነው።
መልካም። ስለዚህ ለቅዱሳንም ግንባር አስነክተን መስገድ እንችላለን ማለት ነው አይደለም? እሱን ነው የፈለኩት። አስነክተን ማንሰግድ ቢሆን ኖሮ ኢያሱ ለመላኩ ግንባሩን አስነክቶ ምን ባያደርግ ነበረ? ይሰግድ ነበረ እንዴ?
ነበረ። አይሰግድም
አይሰግድም ነበረ። ስለዚህ ግንባር አስነክቶ መስገድ ብቻ አምልኮም ከሆነ ኢያሱ ግንባር አስነክቶ ሲሰግድ አምልኮታል ማለት ነው። የእግዚአብሔር የሰራዊት አለቃን መልአኩን ማለት ነው። እና በዛ አይደለም የሚገለጸው። እሺ እህት ወንድሞች፣ አሁን ለእግዚአብሔር አሁን ስንሰግድ ምን ብለን ነው የምንሰግደው? ፈጥረህናል እያልን ነው አይደል የምንሰግደው? ፈጥረህናል፣ ትገዛናለህ፣ ዓለምን የፈጠርከው አንተ ነህ፣ ካለመኖር ወደ መኖር ያመጣህን አንተ ነህ። Mic ዝጉ፣ አትክፈቱ mic። ካለመኖር ወደ መኖር ዓለምን ፈጥረህ ያመጣኸው አንተ ነህ እያልን የምንሰግደው ስግደት አሁን እንዲህ እያልኩ የምሰግድ ከሆነ አምልኮ ይባላል። ስለፈጠረን ነው የምንሰግድለት። ገባችሁ አይደል? ፈጥሮን ስለሚመግበን። ቅዱሳንንስ እግዚአብሔር ስላከበራቸው፣ በእግዚአብሔር ቸርነት እኛን ስለሚረዱን፣ በእግዚአብሔር ኃይል፣ በራሳቸው ኃይል እኮ አይደለም፣ በእግዚአብሔር ኃይል እኛን ስለሚረዱን፣ እንደዚሁም እግዚአብሔር ስላከበራቸው የአክብሮት ስግደት፣ የጸጋ ስግደት እንሰግድላቸዋለን። እና ልዩነቱን በዚህ ነው የሚታወቀው። እሺ የአምልኮ መሆንና አንዳንዶች በጣም የሚሳቀቁ ስላሉ ነው። አንድ እህቴም በውስጥ መስመር ስላወራችኝ ነው ከዚህ በፊት ድሮ ነው ቆየት ብሏል። እና ለድንግል ማርያም ለሌሎቹ ስትሰግድ ግንባሯን አታስነካም እና ለአምልኮ ብቻ ስትሰግድ ነው ግንባሯን የምታስነካውና እንደዛ የሚል ሕግ እንደሌለ ልነግራችሁ እፈልጋለሁ። ስለዚህ በእንደዛ አይደለም የሚለካው አምልኮ መሆኑና አለመሆኑ የሚታወቀው እንደዛ አይደለም። እምነት ነው ዋናው፣ እምነት ነው። ግልጽ ነው አይደለም? እምነት ነው። ምን ብለን አምነን ነው የምንሰግደው? ለእግዚአብሔር ፈጥረናል ብለን ነው። ለድንግል ማርያም የፈጣሪ እናት ነሽ፣ ፈጣሪ ያከበረሽ የመድኃኔዓለም ታቦቱ ነሽ እያልን እንሰግድላታለን። ቅዱሳን እግዚአብሔር ያከበራችሁ የመረጣችሁ ቅዱሳን ናችሁ እያልን እንሰግድላቸዋለን። እና በዚህ አማካኝነት ነው እንጂ ግንባር ስላስነካንና ስላላስነካን አይደለም። እና ይህን ሁሉ ያነሳሁላችሁ ወንድሞቼ ክብር ለሚገባው ምን ማድረግ እንዳለብን ለማመልከት ነው። ክብር ለሚገባው ክብርን መስጠት እንዳለብን ነው። ክብርን ለሚገባው ክብርን ስጡ ይላልና። ስለዚህ የአባ መቃርስ ጋር ሲመጣ መነኮሳቱ ሁሉ ወንጌል ይዘው ወጡ፣ ጧፍ ይዘው ወጡ። አሁን ብፁዓን አባቶቻችን ጳጳሳት ሲወጡ ዲያቆናት ጥላ ይዘው ይወጣሉ አይደለም? አላያችሁ? ጳጳሳት ሲመጡ ወደ አንድ ደብር ሲሄዱ ምን ያወጣሉ? ወንጌል ያወጣሉ። መምህርነታቸውን ለመግለጽ ነው። ጧፍ ሻማ ያወጣሉ። ብርሃንነታቸውን ጭምር ለመግለጽ ነው። መጽሐፍ ቅዱስ እናንተ የዓለም ብርሃን ናችሁ ብሎ ስለሚናገር ማለት ነው። እነሱም ደግሞ በወንጌላዊ በቅዱስ ማርቆስ እንደዚሁም ደግሞ እንደ ሀገራችን ከሆነ ደግሞ በአባ ሰላማ ከሳቴ ብርሃን የተሾሙ አባቶቻችን ብፁዓን አባቶቻችን ስለሆኑ እናከብራቸዋለን። እና እህት ወንድሞች ይህን መለየት መቻል አለብን። ክብር ለሚገባው ክብርን መስጠት እንዳለብን፣ ቅዱሳንን ማክበር ደግሞ እግዚአብሔርን ማክበር እንደሆነ ትልቅ ትምህርት እንማራለን ማለት ነው። ሌላው እህት ወንድሞች ወደ አባ መቃርስ ታሪክ እስቲ ልውሰዳችሁ። የአባ መቃርስ ሕይወቱ እንዴት ነበረ? በነገራችን ላይ ስለ ስጋው ፍልሰት ይሄን ያክል ከተነጋገርን ባለችን እስቲ 15 ደቂቃ ደግሞ ስለ አባ መቃርስ ሕይወት እንማር። በነገራችን ላይ አባ መቃርስ በጣም ገድለኛ አባት ነው። የበረሃ ኮከብ ነው። የበረሃው ኮከብ ከማን ቀጥሎ? ከአባ እንጦንስ ቀጥሎ። አባ እንጦንስ ማንን አመነኮሱ? አባ መቃርስን አመነኮሱ። ከአባ እንጦንስ ይበልጥ ደግሞ እጅግ የተጋደሉት ማን ናቸው? እስቲ መናኙ ማን ናቸው? ማን ናቸው? ከአባ እንጦንስ በፊት በረሃ የገቡት?
ጳውሊ።
አባ ጳውሊ። አባ ጳውሊ መልካም ቃሎት ያሰማልን። ከዛ አባ እንጦንስ፣ ከአባ እንጦንስ ደግሞ አባ መቃርስ፣ ከአባ መቃርስ ደግሞ አባ ጳኩሚስ ይቀጥላሉ። እንደዛ እያሉ መነኮሳት ማለት ነው። አባ መቃርስ በጣም ገድለኛ አባት ነው። መጀመሪያ በልጅ በብስራት ነው የተወለደው። የእግዚአብሔር መልአክ አብስሮት። አባቱ ማን ነበር የሚባለው? የአባ መቃርስ አባት
አብርሃም።
አብርሃም ቃሎት ያሰማልን። ካህን ነበረ። ካህን ነበረ፣ ይጸልይ ነበር። ልጅ የላቸውም ነበረ። የዚህን ሰዓት በጣም እግዚአብሔር አምላክን አጥብቆ ሲማጸን አባ መቃርስን ልጅ ሰጠው እግዚአብሔር አምላክ። አባ መቃርስ አደገ። ከዛም ወላጆቹ ሚስት አጋቡት። እሱ ግን አይፈልግም ነበረ። ግን ሚስትየው በእግዚአብሔር ፈቃድ አረፈች። ከዛ ወደ በረሃ ገባ፣ መጋደል ጀመረ። ብዙ ፈተና ደርሶበታል። በነገራችን ላይ አባ መቃርስ ብዙ ፈተና ደርሶበታል። እሱ የሚፈልገው በረሃ ገብቶ መጋደል ነው። በጾም በጸሎት በስግደት ተጸምዶ ነፍሱ ከስጋው እስከምትለይ እግዚአብሔርን እያገለገለ መኖር ነው የሚፈልገው። አርምሞ ይፈልጋል፣ ጸጥታ። ከዛ ሄደ፣ በረሃ ገባ። የሆነ ከተማ ገብቶ ወደ ከተሞች ጋር ጠጋ ብሎ በሚጋደልበት ሰዓት አንዲት ሴት ከአንድ ወንድ ጋር አረገዘች። ከአንድ ወንድ ጸነሰች። ጽንሷ እየገፋ ሲመጣ ከማን ያረገዝሽው ተብለሽ ከተጠየቅሽ ከአባ መቃርስ ነው በይ ብሎ እሱ ኮብልሎ ጠፋ። አባ መቃርስ እየተጋደሉ ነው። የልጅቷ ሆዷ እየገፋ መጣ። አባቷ አነቃት። ከማን ነው የጸነሽው ንገሪኝ አላት። አባ መቃርስ የሚባል ሰውዬ እኔ እንጨት ልለቅም ሲሄድ ደፈረኝ አለች። ደፈረኝ ብላ ተናገረች። ከዛ በኋላ አባ መቃርስን ሊያመጣ አባቷ ሰዎችን ሰብስቦ ወገን ዘመዶችን ሰብስቦ ጎሳዎችን ሰብስቦ ሄደ ወደ አባ መቃርስ። አባ መቃርስ ሰሌን እየታታ ይጋደል ነበረ። ምንም ባላወቀበት እያመጣ መግረፍ፣ የእሷ አባት ማለት ነው። አባ መቃርስን አንገላታው፣ አሰቃየው። ምንድነው ለምንድነው የምትቀጣኝ ሲለው አይነግረውም። ዝም ብሎ ብቻ ይደበድበዋል። ዝም ብሎ ብቻ ይገርፈዋል። ከዛ በኋላ መላእክት ናቸው መጥተው ያገላገሉት። በነገራችን ላይ መላእክት ናቸው ዋስ የሆኑት። ለምንድን ነው የምትመቱት? ዝም ብላችሁ ትገርፉታላችሁ፣ ትደበድባላችሁ። ምን አድርጓችሁ ሲል ልጄን አስረገዘብኝ። እሱ መነኩሴ ነው፣ እንዲህ አይነት ነገር አያደርግም፣ መናኝ ነው። ከዛ ዋስ ሆኖ ዋስ ሆኑት መላእክቶች ማለት ነው። ዋስ ሆነውት ነው በሰው አምሳል መተው ተገልጸው። ከዛ በኋላ የእሷን ምግብ እያቀረበላት የእሷን ደሞዟን እየሰጣት እሷ የመውለጇ ቀን እስከሚደርስ ድረስ እየተጋደለ ኖረ። በኋላ ሴትየዋ ልጅቷ ልትወልድ ስትል ጽንሱ እንዴት ይውጣ? ምክንያቱም ዋሽታ ስለነበረ 4 ቀን ሙሉ ነው በምጥ የተሰቃየችው። 4 ቀን ሙሉ አስባችሁታል? ምጥ አስቡት። እንኳን እናቶቼ ታውቁታላችሁ። እንኳን ይሄን ያክል 4 ቀን ሙሉ በምጥ መቆየት ይቅርና ሰዓታት እንኳን ካለፈ እንዴት እንደሚጨንቅ ታውቃላችሁ እናንተ ከኛ በላይ። እና አስቡት 4 ቀን ሙሉ እያማጠች። እኔ በጣም የሚገርመኝ ጭካኔው አይገርምም? እውነቱን ተናግራ ብትወልድስ 4 ቀን ሙሉ እንደዚህ ከምትሳቀቅ። ብዙ ጊዜ በነገራችን ላይ ሴቶች እህቶቻችን ጋር እንደዚህ አይነት ጸባይ አለ፣ አለመሸነፍ የሚባል ነገር። መሸነፍ ስለማትወዱ እኮ ነው እንደዚህ አይነት ነገር። 4 ቀን ሙሉ እንዴት ሆኖ ጽንሱ ይውጣ? በነገራችን ላይ ከዚህ ጋር የተያያዘ ታሪክ አለ። አባ ኒቆላስ የሚባል አንድ አባት አለ። አባ ኒቆላስ የሚባል የአፄ ይኩኖ ልጅ፣ የአፄ ይኩኖ አምላክ ልጅ አባ ኒቆላስ የሚባል እና እሱ አባታችን በአንድ ንስሐ አባት ከሱ ጋር ያለ አንድ መነኩሴ ወዳጅ ነበረው እና መኮንን ነበረ። መኮንን ልጅ የሆነች ልጅ አለችው። ከዛ ልጁን እንዳለ ለንስሐ አባቱ ሰጠና ወደ ሌላ ቦታ ሄዳል። ወደ ሌላ ቦታ ሄዶ ሲመለስ የመኮንኑ ልጅ ከአንድ ከባሪያው ትጸንሳለች። ከዛ በኋላ ከማን የጸነችው ተብላ ስትጠየቅ ከንስሐ አባቴ ነው የጸነስኩት ትላለች። ከንስሐ አባትሽ ነው የጸነስሽው አለ መኮንኑ ማለት ነው። አዎ ከንስሐ አባቴ ነው የጸነስኩት አለች። ወዳጇን እጮኛዋን ላለማስያዝ ፈልጋ ነው እንደዛ አደረገችው። ከዛ በኋላ መኮንኑ ንስሐ አባቷን እገላለሁ ብሎ ተነሳ። ካልገደልኩኝ አለ። የዚህ ሰዓት ንስሐ አባቷ መጡና ወደ አባ ኒቆላውስ አባቴ ይኸው ሊገድሉኝ ነው፣ ያለ ኃጢአቴ ሊገድሉኝ ነው፣ እባክህ አስጥለኝ አሉት። አባ ኒቆላስ ከማን የጸነሽ ብሎ ሲጠይቋት ከዚህ ከንስሐ አባቴ አለች። በውሸት እኮ ነው፣ በውሸት። ከዛ ነው የጸነሽው? አዎ። እንግዲያውስ ከንስሐ አባት ጸንሰሽ ከሆነ ይሄ ልጅ አይወለድ አሏት። ይሄ ልጅ አይወለድ፣ ከነሱ ግን ያልተወለድሽ ከንስሐ አባትሽ ያልወለድሽ ከሆነ ግን በሰላም ይወለድ ብለው ገዝተው ሄዱ ወደ ስራቸው። ስንት ዓመት እንደቆየች ታውቃላችሁ? ሳትወልድ 22 ዓመት። 22 ዓመት ሙሉ አስቡት። ይህን ያክል ልቧ እንዴት ጨከነ? እኔ የሚገርመኝ እሱ ነው። ለዛ ነው ብዙ ጊዜ ቅድም የተናገርኩት ሴቶች መሸነፍ አይወዱም የሚል ድምዳሜ ላይ ደረስኩት ከዛ አንጻር ነው። አስባችሁታል? 22 ዓመት ሙሉ በምጥ መሰቃየት። እኔ ይህንን ታሪክ የእሳቸውን ታሪክ ሳነብ በጣም እየገረመኝ ነው። የአባ መቃርስ ጋር 4 ቀን ነው አይደለም የሚለው? 4 ቀን። የአባ ኒቆላውስ ታሪክ ጋር ግን ሳዳምጥ ይሄ በጣም ገረመኝ። 22 ዓመት፣ 22 ዓመት ሙሉ በምጥ እየተጨነቀች ከዛ በኋላ በቃሬዛ ነው ወስደዋት በቃ እውነቱን ልናገር ብላ ወደ እሳቸው ጋር ገዳማቸው ወስደዋት ነው የወለደችው። ልጁ ሲወለድ ጺም ሁሉ አብቅሏል። የ22 ዓመት ጎረምሳ ሆኖ ጺም አብቅሎ ተወለደ። ማን ነበረ እንደውም ስሙ የሚባለው? አባ ተወልደ መድህን ይባላል። ኢትዮጵያዊ ጻድቅ እኮ ነው። ለቅድስና ሁሉ አብቅተውታል፣ አጥምቀውት ማለት ነው አባ ኒቆላውስ። አስቡት እህት ወንድሞች፣ 22 ዓመት ይሄን ያክል ከምትጨናነቅ ለምን እንትን አትሆንም ነበረ? ለምን አትወልድም ነበር? ይህን ያክል ልቧን ምን አስጨከናት? ማን ያስጨከናት ይመስላችኋል? ዛር እኮ ነው እንደዚህ የሚያደርገው ውስጥ ያደፈጠ መንፈስ። መጀመሪያ ዲያብሎስ ኃጢአት ያሰራል። ኃጢአት ካሰራ በኋላ ለመናዘዝ ግን ያሸማቅቃል፣ ያሸማቅቃል ማለት ነው። ዲያብሎስ ኃጢአት እንድንሰራ ይገፋፈናል። ከሰራም በኋላ ግን እንዳንናዘዝ ውርደትን እያሳሰበ እንዳንናዘዝ አምቀን እንድንይዝ ነው የሚያደርገን።
አስቡት፣ ኃጢአቴን ከምናዘዝ ብላ 22 ዓመት ሙሉ ይዛው ቆየች ጽንሱን። በ22ኛው ዓመት ሲወለድ ልጁ ጥርስ አውጥቶ ጺም አብቅሎ ተጠምቆ ከዛ መነኩሴ ሆነ እዛው ማለት ነው። እና አስቡት ወንድሞች፣ ይሄን ያክል ድረስ ነው። እና ምን ልላችሁ ፈልጌ ነው አሁን እዚህ ጋር አንድ ትልቅ የምንማረው ትምህርት አለ። አንደኛ ሳናይ ምን ማድረግ የለብንም? መፍረድ የለብንም። ሳናይ አንፍረድ። እውነቱን ሳናውቅ ለመፍረድ አንቸኩል። ይህ መኮንን ልጁ ከንስሐ አባቷ የጸነሰች መስሎት ነው ንስሐ አባቷ ሊገድል የተነሳው። አባ መቃርስ ታሪክ ላይ የምታዩት ሴት የእሷ አባት አባ መቃርስን ያን ሁሉ ዱላ ያሳረፈበት ከማን እንደጸነሰች ስላላረጋገጠ ነው። የተነገረንን ብቻ አምነን መቀበልም የለብንም ማለት ነው። ብዙውን ጊዜ እንደሰማን የምንፈርድ ሰዎች አለን። እንደሰማን ነገሩን ሳናጣራ ማለት ነው። ከዚህ ድርጊታችን ልንቆጠብ ይገባል። ከዛ 4 ቀን ሙሉ ቆየች። በአራተኛው ቀን በእውነት በድያለሁ፣ አባ መቃርስ ንጹህ ሰው ነበረ፣ ንጹህ ሰው ነበረ፣ ንጹህ ሰው ነው በሐሰት የከሰስኩት ስትል ወዲያው ልጁ ሕፃኑ ወጣ፣ አልወጣም ብሎ ማለት ነው። በስላሴ ስም ድምጽ ይሰማችኋል አይደል?
ይሰማል።
መልካም። እና አንደኛ ከዚህ የምንማረው ትምህርት ምንድን ነው? ነገሩን ሳናጣራ በሰው ላይ መፍረድ እንደሌለብን፣ ስለሰማን ብቻ ለፍርድ ለውሳኔ መቸኮል እንደሌለብን ነው የምንማረው። ሌላው የምንማረው ትምህርት ደግሞ ምንድን ነው? ከአባ መቃርስ አባ መቃርስ እውነቱ እስኪወጣ ድረስ ታግሰው ጠብቀዋል። እውነቱ እስኪወጣላቸው ድረስ፣ እግዚአብሔር እስኪመሰክርላቸው ድረስ ታግሰዋል። ጊዜዋን እስክታሳልፍ ድረስ ቁጣን ታገሳት፣ ኋላ ደስ ታሰኛለች የሚል ቃል አለ። መጽሐፈ ሲራክ ምዕራፍ 1 ቁጥር 2። እህት ወንድሞች፣ ሐሰተኛ ክስ ሲደራረብባችሁ ማለት ነው እግዚአብሔር አምላክ እውነቱን እስከሚገልጥ የእናንተን እውነት እስከሚገልጥ ድረስ ታገሱ። እሺ፣ እግዚአብሔር ፍረድ እንደዚህ ነው አይደል? ብዙ ጊዜ የምንለው በሐሰት ስንከሰስ አያስችለንም አይደል? አያስችለንም። በሐሰት ስንከሰስ እኛ በተለይ እግዚአብሔር ሆይ ፍረድ፣ እውነቱን አውጣ፣ እውነቱን አውጣ አምላኬ፣ በሐሰት ሲከሱኝ ለምን ዝም ትላለህ? አንቸኩልት ወንድሞች፣ እግዚአብሔር እውነቱን የሚያወጣበት ጊዜ አለው። ግን በዛ ነገር እኛ እንድንጠቀምበት ብሎ ለጊዜው እግዚአብሔር አምላክ ዝም ይላል። ምን እንድናገኝበት? በረከት፣ ጽድቅ እንድናገኝበት፣ ሽልማት እንድናገኝበት ብሎ ነው ዝም የሚለው ለጊዜው፣ ሰዎች በሐሰት ሲከሱ ማለት ነው። እውነቱ እንዲወጣልን አንቸኩልት ወንድሞች፣ እውነቱ እንዲወጣልን አንቸኩል። ግን አያስችለንም። እኛ ሆድ ይብሰናል። ወዲያው በቃ እናለቅሳለን። እንዲህ በሐሰት እኮ ነው የተከሰስኩት፣ ያለ በደሌ እኮ ነው እንዲህ የተባልኩት። አይደለም? ተሳሳትኩት ወንድሞች፣ እንደዛ አይደል የምንለው? ያስችለናል? ያስችለናል ወይ ንገሩኝ እስቲ። አያስችለንም። በጣም ነው የምንቸኩለው። ወዲያው እግዚአብሔር መጥቶ ፍርዱን እንዲሰጥ እንቸኩላለን። ወዲያው እግዚአብሔር አምላክ በቃ መጥቶ እናንተ ለምን በሐሰት ልጄን ከሰሳችኋት፣ ለምን ልጄን በሐሰት ከሰሳችሁት ብሎ እነኛን ሰዎች እንዲቀጣልን ነው የምንፈልገው። ቶሎ ብሎ እንዲቀጣልን። ግን እህት ወንድሞች አንቸኩል። እሺ እንዴ ሌሎች እኮ እንኳን እህት ወንድሞች እውነቱ እንዲወጣላቸው ሊሟገቱ ቀርቶ ውሸቱን በጸጋ የተቀበሉ ሰዎች አሉ የሉም? በሐሰት ሲከሰሱ በጸጋ የተቀበሉ አሉ የሉም? እስቲ ለአብነት ያክል ንገሩኝ። ማን ማንን ታውቃላችሁ ከቅዱሳን?
ቅድስት እምባ መሪና።
ቅድስት እምባ መሪና። ሌላስ? በሐሰት የተከሰሱ ግን የተከሰሱትን
ክርስቶስን መስቀል ያገኘ
ቅዱስ ኤፍሬም ሶርያዊ፣ ቃሉት ያሰማልን። ቅዱስ ኤፍሬም ሶርያዊ ራሱ በሐሰት ተከሶ ነበር። ይቅር በሉኝ አለው። ለምን? ያ ፈተና የመጣው ለምን እንደሆነ ስላወቀ የበረከት ፈተና ነው። እንዲህ አይነት ፈተና ወንድሞች፣ በሐሰት ስትከሰሱ እንዲህ አይነት ፈተና ሲመጣ የበረከት ነው የሚባለው። እሺ ደስ ይበላችሁ፣ አመስግኑት መድኃኔዓለምን።
ወደ ቤታችሁ ገብታችሁ ወደ ጸሎት ቤታችሁ ገብታችሁ አመስግኑት። ጌታዬ ሆይ እኔ እኮ እንደዚህ አይነት ፈተና አይገባኝም ነበር፣ ለእንደዚህም አይነት ፈተና በቃኝ አምላኬ፣ ምን ይሳናል? እባክህን ይህን ፈተና በረከት የማገኝበት አድርግልኝ። እንደዚህ ብላችሁ ታውቃላችሁ? ወንድሜ በሐሰት ስትከሰስ እንዲህ ብለህ ታውቃለህ? በሐሰት ስትከሰሽ ጌታ ሆይ ለእንደዚህ አይነት ፈተና ስላበቃኝ አመሰግናለሁ ብላችሁ ታውቃላችሁ? እንደዛ እንበል እሺ፣ ወንድ አናማረ። እኛ እኮ በጣም ነው እግዚአብሔር ሆይ ፍረድ ፍረድ፣ በቃ ካልፈረድክ ሁለተኛ ሰይፈ ሥላሴን አልጸልይም፣ ሁለተኛ እመቤቴ ሆይ ፍረጂ፣ ከእንግዲህ ዝክርሽን አልዘክርም። እናወራርዳለን፣ ግን ጥሩ አይደለም። ወንድሞች አንቸኩል እንዴ ማመስገን ሲገባ ወይ አለማወቅ። እውነት በጣም እኮ ነው አለማወቃችንን ሳስበው በጣም ይደንቀኛል። ማመስገን ሲገባ ጌታ ሆይ ተመስገን ማለት ሲገባ በጣም ችኩሎች ስለሆንን እኮ ነው፣ ስለምንቸኩል እኮ ነው። እና እህት ወንድሞች እንዲህ አይነት ፈተና በጸጋ ለመቀበል እንትን በጸጋ መቀበልን ተለማመዱ። ሽልማት ይዞ የመጣ ፈተና ነው እንዲህ አይነት ፈተና። እንዲህ አይነት ፈተና ሽልማት ይዞ የመጣ ፈተና ነው የሚባለው። የሽልማት ፈተና። እምባ መሪና ያንን ፈተና በጸጋ ተቀበለ። ያለም ጽድቋን ሲገልጥላት ከምድር እስከ ሰማይ ብርሃን ላይዋ ላይ ተክሎ ነው። የብርሃን ምሰሶ ተክሎ ነው። ከዛ ማን ነው እዛ ጋር ሰው የሞተው አሉ ሰው መነኮሳቱ። ያ መሪና የሚባለው ነው እንደ የሞተው እስቲ እንያ ብለው ሲሄዱ ሲያዩ መሪና ናት ሞታለች። አይ አሉና ከዛ ሊገንዟት ሲዘጋጁ ሴት ሆና ተገኘች። በጣም አለቀሱ። አያችሁ አይደል? የሰው ጽድቅ መጨረሻ ላይ እንዲህ ሲገለጥ እንዲህ ደስ ይላል። መጨረሻ ላይ ከተጋድሎ በኋላ እንዲህ ሲገለጥ በጣም ነው ደስ የሚለው። ኤፍሬም ሶርያዊስ ምንድነው ያደረገው? መጨረሻ ላይ ለሌሎች እሱም እኮ በጸጋ መቀበል አቅቶት አይደለም፣ ግን ለሌሎች የሱ መሰናክል የሱ ተሰናክለ የሚለው ወሬ ሌሎች ለብዙዎች መጥፋት ምክንያት እየሆነ ሲያስቸግር አየና ያንን ሕፃን ልጅ አነሳና በእግዚአብሔር ስም ተናገር አባት ማን ነው ብሎ ሲጠይቀው አባቴ ብሎ እውነተኛ አባቱን ተናገረ። እና እህት ወንድሞች እንዲህ አይነት ፈተና በጸጋ መቀበል እንልመድ። ሰው በሐሰት ሲከሰን፣ ሰው በሐሰት ሲረባረብብን ቶሎ ብለን ከእግዚአብሔር ፍርድ አንጠብቅ። እግዚአብሔር አምላክ ይበቀላል፣ ግን የሚበቀልበት የራሱ ጊዜ አለው። እኛ ተበቀልልን ባልነው ሰዓት አይደለም የሚበቀለው። ተበቀልልን ባልነው ሰዓት አይበቀልም፣ የራሱ ጊዜ አለው። ግን ይበቀላል፣ መበቀሉ አይቀርም። አንድ ቀን ጠብቆ ይበቀላል። ያ ሰው ሊረሳ ሁሉ ይችላል ያንን ነገር፣ በደሉን ያ ሰው ረስቶት ሊሆን ይችላል። ግን እግዚአብሔር አምላክ ይከፍለዋል ያንን ሰው ዋጋውን። እና እባካችሁት ወንድሞች አንቸኩል ለማለት ፈልጌ ነው። እንደው ልቦና ስጠው ብለን ለዛ ሰው መጸለይ አለብን እንጂ እዛ መፍረድ የለብንም። እና ተመልከቱ፣ አባ መቃርስ እውነቱ ተገለጠለት። ከዛ አባትየው ተጸጸተ፣ እባክህ ማረኝ ብሎ ወድቆ እግሩ ስር ሰገደ። እና እንዲህ አይነት ፈተና በጸጋ መቀበል እንዳለብን ከዛሬው ቅዱስ ከአባ መቃርስ እንማራለን። ሌላው አባ መቃርስ ከዛ ወደ ውስጠኛው በረሃ ገባ። እዛ ገብቶ መጋደል ሲጀምር ሰይጣናት በተለያየ ፈተና ማምጣት ጀመሩ፣ መፈታተን ጀመሩ። ሰይጣናት እርኩሳን መናፍስት በዓቱ ድረስ ደርሰው በተለያየ መንገድ ይፈታተኑታል። አንዴ በዝሙት ሐሳብ የዝሙት ሐሳብ ያመጡበታል። አንዴ የሀብት ምኞት ያመጡበታል። አንዴ በህመም ይፈታተኑታል። አንዴ በክፉ ሐሳብ፣ አሁን እኛ በምንፈተነው አይነት ፈተና ማለት ነው። እኛ ጋር አሁን በዝሙት ሐሳብ ይፈትኑናል። እንደዚሁም ደግሞ በሐሳብ መታወክ፣ የሀብት ብልጽግናን በማሳየት ይፈታተኑናል። እሱንም እንዲፈተኑት እሱ ግን ድል ነሳቸው። መጨረሻ ላይ ሲያቅታቸው ምን አረጉ? እሳት እያነደዱ ቤት ውስጥ መወርወር ጀመሩ። ተመልከቱት ወንድሞች፣ ከዚህ አንድ ትምህርት እንማራለን። እግዚአብሔር የሚወደው መልካም ስራ አብዝተን ስንሰራ ሰይጣን ደግሞ አብዝቶ እንደሚፈትነን ነው የምንማረው። መጀመሪያ ተመልከቱ፣ በሐሳብ ነበር የሚፈታተኑት፣ በህመም በሐሳብ። ከዛ ይሄ ሰውዬ በረሃ እንደዚህ ስንተው ጭራሽ በጸሎቱ እያነደደ ማቃጠል ጀመር አይደለ እንዲህ ብለው እሳት እየወረወሩ እንደ ኳስ ቤት ውስጥ መወርወር ሲጀምሩ የዚህን ሰዓት ጸሎት ማድረግ ጀመረ አባ መቃርስ። በጸሎቱ እሳቱን ማጥፋት ጀመረ። እና እህት ወንድሞች አሁንም የምንማረው ትምህርት እግዚአብሔርን ደስ የሚያሰኝ ስራ አብዝተን ስንሰራ ሰይጣን ደግሞ ከወትሮም በላይ አብዝቶ ስለሚዋጋናል ማለት ነው። ብዙ ጊዜ እህቶቼ ወንድሞቼ፣ ድሮ የሌላችሁ ፈተና አሁን ጸሎት ሲጀምሩ ይመጣል። ድሮ የሌለባችሁ ፈተና አሁን ጸሎት ሲጀምሩ ይመጣል። እንቅልፉ፣ በሀሳብ መታወኩ፣ ራስ ምታቱ፣ እንደዚሁም ደግሞ ውጋቱ በጣም ያይላል። ይሄ ማለት እግዚአብሔርን በጣም ወደ እግዚአብሔር እየቀረብን ነው ማለት ነው። አሁን ቅድም እህቴን ሰምታችኋታል አይደለ? 7 ሰዓት ጥያቄ በምጠይቅበት ሰዓት ምን ነበር ያለችው? እግዚአብሔር አይሰማሽም ይላታል። ጨለማ ድርግም ያደርግባታል። በተለያየ በቃ በእንቅልፍ በተለያየ መንገድ ይፈትናታል። ይሄ ማለት ጸሎቷ ከእግዚአብሔር ጋር connect አድርጓል ማለት ነው። አሁን ደግሞ ይበልጥ መጸለይ ስትጀምር አጋንንቱ ጠንከር እያለ ይመጣል፣ እየጨመረ ያመጣል ፈተናውን ማለት ነው። ይሄ ማለት ደግሞ የጸሎቱ ኃይል ምን እየሆነ መጥቷል ማለት ነው? እየጋለ መጥቷል ማለት ነው። ምጣድ ሲሰማ በአንዴ ነው እንዴት ወንድሞች፣ ወይስ ቀስ እያለ ነው የሚሰማው? እናቶቼ መልሱልኝ። እንጀራ ጋግራችሁ አታውቁም? ቀስ እያለ ነው አይደል የሚሰማው?
ቀስ እያለ ነው። ያው
በአንዴ አይሰማም። ልክ እንደዛ ነው። ጸሎትም ልክ እንደዛ ነው ወንድሞች። ዛሬውኑ ጸሎት ስለጀመርሽ፣ ዛሬውኑ ጸሎት ስለጀመርክ የአንተ ጸሎት ዛሬውኑ ግዳጅ አይፈጽምም። ግዳጅ አይፈጽምም ዛሬውኑ። ጸሎታችን ውጤት እያመጣ ማምጣት የሚጀምረው በዛ ጸሎት ህይወት መኖር ስንጀምር ነው። ቀስ እያለ ምጣዱ እንደሚሰማው ጸሎታችንም ቀስ እያለ ለአጋንንቱ አላስቀምጥ አላስተኛ ይላቸዋል። አላስቀምጥ ይላቸዋል እኛ ሰውነት ውስጥ ማለት ነው። እና እህት ወንድሞች በአንዴ ነገሮች እንዲሳኩልን አንቸኩል። እሺ፣ በአንድ ዛሬ እኮ ጸልዮ ዛሬ እግዚአብሔር ምላሽ እንዲሰጠው የሚጠብቅ ሰው እኮ አለ። ዛሬ እግዚአብሔርን ጠይቆ ዛሬ ምላሽ እንዲሰጠው መጀመሪያ መኖር አለብን። በዛ ጸሎት ህይወት፣ በስግደት ህይወት ኑርበት። እስቲ መጀመሪያ ኑርበት፣ ኑርበት። ልክ እንደ ምግብና ውሃ ተለማመደው ጸሎቱና ስግደቱን። ሳትለማመደው ሳትኖርበት ዛሬና ነገ ስለጸለይክ ግን ወዲያው ምላሽ መጠበቅ የዋህነት ነው። ወዲያው ምላሽ መጠበቅ የዋህነት ነው። ያታግላል፣ በጣም ያታግላል። በተለይ ሊጋለጥ አካባቢ ጠላት በጣም ነው የሚፈታተነው። ጸሎቱ ምርር እስኪለን ድረስ ራስን አጥፋ አጥፋ ያሰኛል። ራስሽን አጥፊ፣ ራስን አጥፋ የሚል ስሜት እንዲሰማን ያደርጋል።
አፈር ብላ ለፍላፊ አትስሙት።
ያጨናንቀናል።
ይሄ ውሸታም ነው። ይሄና መምህር ተስፋዬ ደፍተራ ናቸው።
እግዚአብሔር ይገስጽ፣ መድኃኒዓለም ራስን አጥፋ፣ ራስሽን አጥፊ፣ እንደዚሁም ደግሞ በቃ ሁሉን ነገር ተው፣ ከሰው ጋር ተጣላ፣ ተደባደብ፣ ተጨቃጨቅ፣ ተነጫነጭ ያሰኛል። ይሄ ማለት አጋንንቱ ይሄን ያክል ተማሯል ማለት ነው። ታዲያ አንተ እንዲህ አይነት ፈተና ከበድ ያለ ፈተና ስታይ አሃ ይሄን ያክል ተማራሃል ማለት ነው፣ ቆይ እስቲ ይውጣል ብለህ አሁንም ማጠናከር ነው ያለብህ ጸሎትን ስግደትን እንጂ ገና ለገና ተጨናነኩኝ፣ ራሴን አጥፋ አጥፋ አለኝ፣ ከሰው ጋር አጣላኝ፣ አጨቃጨቀኝ፣ እንዲያደረገኝ፣ ገንዘቤን ጨረሰብኝ ብለህ ተስፋ መቁረጥ የለብህም። እና እህት ወንድሞች ከዛ አንጻር መረዳት አለብን። ከአባ መቃርስ የምንማረው ወደ እግዚአብሔር በጣም እየቀረበን ስንመጣ በዛው ልክ የአጋንንት ውጊያው እጅግ እየበዛና እየጨመረ እንደሚሄድ ትልቅ ትምህርት እንማራለን ማለት ነው። ከዛ በኋላ አባ መቃርስ ከአቅሙ በላይ ሲሆንበት ፈተና ወዴት ሄደ? ወደ አባ እንጦንስ ሄደ። አባቴ እባክህን አልቻልኩም፣ አጋንንቱ በጣም በርትተውብኛል፣ እባክህን ምን እንዴት አድርጌ እንደማሸንፍ ንገረኝ ሲለው አባ እንጦንስ ብዙ ምክር መከረው፣ ቃለ እግዚአብሔርን አስተማረው። እግዚአብሔር አምላክ አንተን በእንደዚህ አይነት ፈተና እንድትፈተን ያደረገህ በስርህ በጣም ብዙ ልጆች አሉ፣ ለብዙዎች መዳን ምክንያት ስለሆንክ አንተ ላይ ፈተናው ጠንክሮብሃል። ስለዚህ ለጊዜው ነው፣ ታገስ፣ ከዛ በኋላ ፈተናው ይቀልልሃል አሉ። ከዛ ይሄን በዚህ ምክር ተጽናንቶ ወደ ባቱ ገባ። አሁንም መጋደል ጀመረ። መጨረሻ ላይ አሸነፈ መጨረሻ ላይ። ከዛ በኋላ ነፍሱ ከስጋው ተለይታ ስትሄድ ሰይጣናት ሲፈታተኑት የነበሩ መናፍስቶች መቃሪ ሆይ አሸነፍከን ይሉታል እየተከታተሉ፣ አሸነፍከን አይደል መቃሪ፣ አሸነፍከን አይደል ሲሉት እሱ አሁንም ከእናንተ ጋር እኮ ነኝ ያሉት ይላቸዋል። መጨረሻ ላይ በእግዚአብሔር ኃይል አሸነፍኳችሁ አላቸው። ከሱ የትዕቢት ቃል ጠብቀው ነው። እና አስቡት ወንድሞች፣ ትህትናንም ገንዘብ ማድረግ እንዳለብን እስከ መጨረሻው ድረስ ድል እንኳን ብንቀዳጅ እስከ መጨረሻው ትህትናን ገንዘብ ማድረግ አለብን። ሰይጣን በጣም ብዙ ጊዜ ካሸነፍነው ደግሞ ወንድሞች በጾም በጸሎት በስግደት ካሸነፍነው ምን ይላል መሰላችሁ? ይመጣና አሸነፍሽኝ እኮ ይላል። አሸነፍከኝ እኮ በጸሎት እኮ ድል አረከኝ ይላል። በትዕቢት ለመጣል እኮ ነው። አንድ ቅድስት ስሟ ጠፍቶብኝ አትናሲያና መሰለኝ የምትባለው ደረጃ ላይ እየወጣች እያለ ወደ ቤተክርስቲያን እየገባች እያለ ሰይጣን ተከተለና አሸነፍሽኝ አይደል በጾም በጸሎትና በስግደት እኮ ዲያብሎስን ድል አደረግሽው ሲላት እኔ አይደለሁም ድል ያደረግኩት እግዚአብሔር አምላክ ነው ድል ያደረገው ብላ በትህትና መለሰችለት። ግን በትዕቢት ሊጥላት ስለፈለገ ነው እንደዚህ የሚናገረው። እና እህት ወንድሞች ትህትናንም ገንዘብ ማድረግ እንዳለብን ከአባ መቃርስ ሕይወት እንማራለን ማለት ነው። በእውነት የአባ መቃርስ ረድኤትና በረከት በሁላችንም ላይ ይደርብን፣ አሜን። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። እኛም በሰማነው ቃል በተማርነው ትምህርት 30 60 100 የምናፈራ አድርገን የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ወንድሞች።